ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብ።
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልን።
ይህ በምስሉ ላይ የምትመለከቱት ግለሰብ የሕክምና ባለሙያ ነው። የህፃን ሄቨንን ፍትህ ለማዛባት የሕክምና ማስረጃዎች ወደ ፍትህ እንዳይቀርቡ በማድበስበስ ወንጀል የሰራ
ሲያዩ ይሄንን የቆየ፣ ይሄንን ፍርድ የተሰጠበትን፣ ይሄንን ያለቀ፣ ይሄንን የደቀቀ ነገር ፍርድ ተሰጥቶ 25 ዓመት የተከሰሰና የተፈረደበትን ሰው እንደገና ወደ ሚዲያ በማውጣት
ሕፃን ፌበንን ደፍሮ የገደላት ሕጉ ነው። የ10 ወር ሕፃን፣ 10 ወር ነው ያልኩት፣ ደፍሮ በደም ስትጠመቅ አጣጥቦና ድርጊቱ እንዳይነቃበት በምላጭ ብልቷን ተልትሎ ምላጭ ቆረጣት ያለ ጎረቤት ወንጀለኛ ዛሬም በሕይወት አለ እኮ።
እግዚአብሔር ይመስገን ጩኸታችን ዓለም አቀፍ ደረጃ እየደረሰ በእንግሊዝኛ ቋንቋዎችም እየተሰሩ ይገኛሉ። በጣም ከገረሙኝ ትልልቅ ሰዎች ከምላቸው ከነዘመድኩን ጨምሮ ተቃውሟቸው ነው በአንጻሩ እያሰሙ ነው ያሉት። በጣም አስገራሚ ነገር ነው። በየ comment ኡ እየተርመጠመጡ እኛም ደግሞ እንደፍራለን እያሉ ያሉ ሰዎች አሉ። እነሱም ፊት ለፊት እየቀረቡ እየተሟገቷቸው ይገኛሉ። አንዳንድ መረጃዎች አሉ፣ በጣም ወቅታዊ የሆኑ መረጃዎች ናቸው። እስከ ፍጻሜ ድረስ መከታተሉ አትርሱ።
አይደለም እማዬ፣ አሁን አንቺ ምንድን ነው የምትይው? እስቲ ቆይ ዘመድም አለው፣ ምንድን ነው የምትይው አሁን አንቺ?
የራሴም ልጅ ቢሆን ድርቅ ያድርጉት። ድርቅ ወንጀል ተሰራ፣ የራሴም ልጅ የሆናስም ይሁን መላኩም ይሁን ድርቅ ያድርጉት።
አይደለ? እንደዚህ ማድረጉ በጣም ያሳዝናል።
ህፃን ልጅ እንደዚህ አዎ። ለምን ያሳዝናል?
ደግሞ የዚች ዓመት ልጅ።
ለምን ያሳዝናል?
የ7 ዓመት ልጅ በጣም ያሳዝን።
ለምን ድብን አይልም? ወለድኩት ብዬ ልጄ ሞተብኝ ብዬ
መሰቀል አለበት አይደል?
ኧረ እኔ ብሆን በእሳት ነው የማነዳው።
ያንድዱት ተፈለገ።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንደምናላችሁ። ይህ በምስሉ ላይ የምትመለከቱት ግለሰብ የሕክምና ባለሙያ ነው። የህፃን ሄቨንን ፍትህ ለማዛባት የሕክምና ማስረጃዎች ወደ ፍትህ እንዳይቀርቡ በማድበስበስ ወንጀል የሰራ ግለሰብ ነው። እንዲህ አይነት ኃላፊነት የማይሰማቸውን ግለሰቦች ከሙያቸው ላይ እንዲነሱ፣ ለማህበረሰቡ ሸክም ስለሆኑ እነዚህን ለፍርድ ለማቅረብ ኢትዮጵያውያን ይህንን ምስል በያለበት በየቦታው share በማድረግ ለፍትህ ታገሉ። እናመሰግናለን።
ከፈለጋችሁ ይህን ክፍል ብቻ ቆርጣችሁ ለብዙዎች share እንዲያደርጉት አድርጉ በተቻላችሁ መጠን። እስቲ ሙሴ ሰለሞን ሁለት ዘገባዎች ይዞልን መጥቷል፣ እንመልከታቸው።
ህፃን ሄቨን ላይ እንደዚህ አይነት አሰቃቂ ጾታዊ ጥቃት ፈጽሞ ህይወቷ እንዳልፍ ያደረገው ግለሰብ ከማረሚያ ቤት አምልጦ እንደነበረ ታውቋል። ይሄ ግለሰብ ማለት ነው። ይሄም የታወቀው የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ባወጣው መግለጫ ላይ ነው። እናም መግለጫው እንዲህ ይላል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑ እንደታወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ በድጋሚ ወደ ማረሚያ ቤት እንዲገባ ተደርጓል። ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብላችሁ። የሞት ፍርድ ይገባዋል ሲል ከስሜታዊነት ሳይሆን በደንብ ህጉ ላይ የሞት ፍርድ ብሎ የተቀመጠውን ያሳያል። ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት ይላል። ተከሳሽ ለመስማት በሚዘገንንና በሚከብድ ሁኔታ የ7 ዓመት ዕድሜ ላይ የምትገኝ ህፃንን በአሰቃቂ ሁኔታ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን ህይወት በገፍ እንዲያልፍ ያደረገበት ወይም ደግሞ የገደለበት ተግባር በአዋጅ ቁጥር 410 1996 በወንጀል ህግ አንቀጽ 539 ህዝባር 1 በቅንፍ ሐመሩ ሐ ከባድ የሰው ግድያ ሲሆን ቅጣቱም እድሜ ልክ እስራት ወይም ደግሞ ሞት ነው። ከዚህ በተጨማሪ በተደራራቢነት እድሜው 13 ካልሞላት ሴት ልጅ ላይ የሚፈጸም ድፍረት፣ በደል ወይም ደግሞ አስገድዶ መድፈር አንቀጽ 627 ቅጣቱም ከ15 ዓመት እስከ 25 ዓመት በሚደርስ ቅጣት የሚያስቀጣ የወንጀል ተግባር። ተከሳሽ የፈጸማቸው ሁለት ተደራራቢ የወንጀል ቅጣቶች ተደምሮ ሊያስቀጣ እንደሚገባ የፌዴራል ጠቅላይ ፍርድ ቤት ቅጽ አወሳሰን መመሪያ ቁጥር 2 ህዝባር 2006 ያሳያል። ከዚህ መገንዘብ የምንችለው ቅጣቱ ቢደመር ከእስራት ቅጣት እርከኑ ጣሪያ የሚያልፍ በመሆኑ በቅጣት አወሳሰን መመሪያው መሰረት የእስራት ቅጣት እርከን ጣሪያ የተቀመጠው እርከን 39 ሲሆን ቅጣቱን በሞት ወይም እድሜ ልክ እስራት ላይ የሚወድቅ በመሆኑ ተከሳሽ ሰብአዊ በማይመስል አሰቃቂና ዘግናኝ በሆነ ሁኔታ የፈጸመው ተደራራቢ ወንጀል በመሆኑ ሊያጠራጥር በማይችል ሁኔታ የሞት ቅጣት ሊቀጣ ይገባው ነበር ይላል። በምን አይነት የሰው ማስረጃና ሰነድ ማስረጃ መዝገቡን መዝነው ተከሳሽን በ25 ዓመት ጽኑ እስራት እንደቀጡ ግራ ቢያጋባ፣ ነገር ግን የአማራ ክልል ዳኞች ማህበር የሰጠውን መግለጫ የህግ ባለሙያ የወንጀሉን መዝገብ ለማየት ስልጣን ያለው ፍርድ ቤትና አቃቢ ሕግ መዝገቡን የመሩበት አግባብነትን ለመገመት አያዳክትም። ከመግለጫውም የተረዳው ጥፋተኛው ተከሶ ጥፋተኛ የተባለበት ወንጀል ህግ አንቀጽ 627 እድሜያቸው 13 ዓመት ባልሞላቸው ህጻናት ላይ የሚፈጸም ድፍረት በደል ላይ ብቻ በመክሰስ ተከሳሽ 25 ዓመት ጽኑ እስራት የተቀጣ አድርጎት። እንደው ለምሳሌ የምርመራ መዝገቡ በአንድ የወንጀል አይነት ብቻ የሚያስከስስ ቢሆንና አንዱ ወንጀል አንዱን ጠቅልሎ የሚያካትት ወይም ደግሞ የሚጎርስ ቢሆን እንኳ የግል ተበዳይ ህፃን ሄቨን እንደሞተች የሚታወቅ በመሆኑ ተከሳሽ ተከሶ ሊቀጣ የሚገባበት አግባብ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን በከባድ የሰው ግድያ አንቀጽ 539 ህዝባራን በቅንፍ ሐመርሃ መሰረት ቢሆን ተገቢውን ቅጣት ይቀጣ ነበር። የይግባኝ ሰሚ ፍርድ ቤትም የቀረበውን የይግባኝ መዝገብ አጽንኦት ሰጥቶ መርምሮ የስር ፍርድ ቤት ውሳኔን በመሻር ተገቢውን ቅጣት ተከሳሽን እንደሚቀጣ ተስፋ አደርጋለሁ። የወንጀል ህጋችን በሴቶችና በህፃናት ላይ ያስቀመጠው ቅጣት ጥፋተኞችን እያረመ ወይም ደግሞ rehabilitate እያደረገና ህብረተሰቡን እያስተማረ ወይም ደግሞ deterrent effect እያመጣ ካለመሆኑም በላይ የወንጀሉ ተግባር እየተበራከተ እና ከሰው ልጅ ህሊና ግምት በላይ እየሆነ የመጣ በመሆኑ ህጋችን የተበዳያችን እንባ ሊያብስ፣ ፍትህ መስጠት በሚችል መልኩ ጥፋተኞችን ሊያርም፣ ህብረተሰቡንም ሊያስተምር በሚችል መልኩ ተሻሽሎ ወይም ደግሞ amend ተደርጎ ሊቀርብ ይገባል የሚል አስተያየት አለኝ። ይህ የስሜት አይደለም፣ በደንብ እውቀት ያለው የህግ ባለሙያ የላከው መልእክት እና ቢያንስ ይህንን እንኳን አይታችሁ አሁንም ተመሳሳይ ፍርድ ወይም ደግሞ ይግባኝ ብሎ የሚቀንስ ከሆነ ነገሩ አውቆ የተኛ ነው የሚሆንብን።
በነገራችን ላይ ጠዋት በነበረው ቪዲዮ ላይ ተናግሬያለሁ። ይህን ጥፋት እንዲመጣ ያደረገው ወይ ደግሞ ወንጀሉ እንዳይከብድ ያደረገው አንዱ ራሱ ጠበቃዋ ነው። የህፃኗን ቆሞ የጠበቀ ጠበቃ መክሰስ ባለበት፣ ማክበጃ ማቅረብ ባለበት ደረጃ እያቀረበ ስላልሆነ ነው። በጣም ያሳዝናል።
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልን። ይሄ ላረገው የሩብ ሩብ ያክል እንኳን የሚመልስ አይደለም። እንዴት የ7 ዓመት ህፃን ልጅ በፊት በኋላ በኩል ደፍሮ አሸዋ አፏ ላይ ሞልቶ እጁ በኢየሱስም በምላጭ በመድኃኔዓለም።
እሺ፣ ይህን ቪዲዮ share፣ copy link እያደረጋችሁ ለመላው የኢትዮጵያ ሕዝብ አድርሱልኝ። በተለይ አዲስ አበባ ለመገናኛ ልጆች አድርሱልኝ። ሁላችሁም share፣ copy link አድርጉ። ይሄ በምስሉ ላይ የምትመለከቱት ልጅ የሄቨን ቪዲዮ የሚሰሩ ሰዎች ላይ comment እየገባ ያንሳታል፣ ትደገም፣ እናትየውም ይቀራታል፣ ትደገም የሚል ልጅ ነው። ሁላችሁም share፣ copy link እያደረጋችሁ ለአዲስ አበባ ልጆች አድርሱልኝ። አድራሻውን መገናኛ ነው። የስራ ቦታውን ከስር comment ላይ አስቀምጥላችኋለሁ። የአዲስ አበባ ልጆች ስራ ይጠብቃችኋል። ዳይ ወደ ጉዳይ በፍጥነት መፍትሄ ማግኘት አለበት።
ታዲያ ብዙ እንደዚህ ወሬ ሲበዛበት፣ ጫና ሲደረግበት ራሱ ወደ live ቀርቦ ወንድሞች ጋር ገብቶ ነበር። እስቲ የሚለውን ነገር እንስማ።
ይቅርታ የጠየኩ ያለሁት እኮ በቃ
ይቅርታ ምን ስላደረክ ነው አንተ? ምንም ባታረግ።
አላረኩም፣ ምንም እኮ አላረኩኝም፣ ግን ይሄ ነገር ተፈጥሮብኛል ነው።
አሁንም አላረኩም ትላለህ። በእግዚአብሔር።
እሺ አላረኩም ሳይሆን
እዚህ ጋር ያላችሁ
replay የጻፍኩት
ሰማኝ ሰማኝ፣ አሁን ማለት ነው።
ዛኪ ተረጂኝ ወንድሜ፣ አንቺ ተረጂኝ።
ማንም አይፈታም።
እኔ
ብችል የሆነ ዝም ብለህ ራስህ የሆነ ወስነህ ወይ የሆነ ነገር አለ ገብቶሃል። እኔ ስልሽ እንደ ወንድ ልጅም እንደ ወጣትም ነው የማወራሽ። እኔ ብቻ ዝም ብለሽ ወይ ገመድ ይዘሽ ምናምን ወይ ጫካ ውጪ ገብቶሻል። ይሄ አንድ ሰው ህልውና አይደለም ያደረግሽው አንቺ የብዙ ሰው በቃ ይሄ አንተ ኧረ በስመ አብ ወላሂ አንተ ቆሻሻ አንተ በጣም ቆሻሻ ነህ አንተ።
ዛኪ እሺ፣ ይቅርታ እኔ እግዚአብሔር
የሰው ፍጡር የለብህም አንተ።
አንተ ሰምተሃል?
አንተ ቤተሰብህን ነው አንገት ያስደፉ አንተ ማለት በአንተ ምክንያት ቤተሰብህ እንዴት አንገቱ እንደሚደፋ ማንም ያውቀዋል እኮ።
ዘሪሁን የምትባሉ ሰምተሃል?
አንተ ሟች ነህ፣ በቅርቡ ሟች ነህ እነግርሃለሁ። እሺ።
ይኸውልህ ነገ እነሱም ስራ ፈቱ ምናምን መምጣት ካለባቸው ይመጣሉ። እነሱ ያሉበት ድረስ ነው መሄድ ያለብህ አንተ ራሱ ማለት ነው። ከፈለጉ ይግደሉ። እኔ ካገኘው ደግሞ ማለት ወሰን ጋር ይኸውልህ፣ ወሰን ጋር ከታች ወደ ላይ ነው፣ ከታች ከላይ ወደ ታች ነው የምለቅህ። እኔ ወሰን እንዳላገኝ።
አድራሻው የሚያውቀው የለም እዚህ ውስጥ።
እነ ሳሚ እኔ አሁን ብዙ ነገር አሳልፈናል። አሳልፈናል ስላችሁ ያውቃሉ፣ ትንሽም ቢሆን ስለ እኔ ያውቃሉ። መገናኛ በሙሉ ሰዓት።
እሺ አሁን የት ነው የምትውለው?
እኔ ወሰን ወሰን።
የት ነው የምትውለው? ወሰን ምኑ ጋር?
ወሰን አቅም ግንባቱ አካባቢ።
እ?
አቅም ግንባቱ አካባቢ።
እሺ ነገ ብንመጣ አገኛለሁ።
በማን any ሰዓት፣ any ሰዓት።
አንተ
any ሰዓት።
ስንት ሰዓት?
አይ ነገሩን ይኸውልህ ሳሚዬ እንዳይወሳሰብ ይኸውልህ መጀመሪያ እንትን ያለው ነገር ከዛ እኔ
ሰማኝ የሚወሳ ይኸውልህ እኛም እኮ እናውቃለን እኮ በጊዜው እኮ ከእኛ ጋርም ስራ ሰርተሃል አይደለ? ግን አሁን እኛ ጋር የለም፣ ገብቶሃል አይደለ? እዚህ ጋር መገናኛ አትውልም አንተ። አሁን እኛ መገናኛ ጋር ያልፈለግን ቦታ የለም ዛሬ፣ ገብቶሃል አይደለ? በቃ አንተ ካላረከው ይኸው የሸገሯም አለ።
አንዴ አንዴ አዳምጡኝ። የተፈጠረውን ነገር እንዴት ለማስተባበል ምናምን አለ። አንዴ ትክክለኛውን ነገር ልንገራችሁ።
ማርዘሙ ለአንተ አይበጅም። ሰምተኛል? ስለዚህ አሁን አንተ ያለውን ነገር እንደዚህ ነው እንደዚህ ነው ብለህ በትክክል አስረዳ። በትክክል ማለት ነው ያለውን ነገር ስልኬ እንደዚህ ምናምን ከምትል ሌላ ሌላ ነገር ውስጥ ከምትገባ ያለውን ነገር እንደዚህ እንደዚህ አድርጌያለሁ፣ ይሄ ይሄ እንደዚህ ነው የሆነው ብለህ ያለውን ነገር ይቅርታ መጠየቅ ካለብህ ዝቅ ብለህ ይቅርታ። ከህዝብ ጋር ነው የተጋጨው። ገብቷል?
ጠይቃለሁ። እሺ እንዴት መሰለህ? አንዴ
ሄኖክ አንድ ነገር ላቋርጥሽ፣ ይቅርታ። አሁን እኮ ይኸውልሽ
አንዴ ማረጉን ካመነ ማለት ነው ትንሽዬ ስነ ስርዓት እርምጃ ያስፈልግሃል። በዝም ብሎ አትታለፍም። ምንም ነገር ማንም ቢያልፍህ ማለት ነው እመቤቴ ነው ልጄ ይሙት እኔ አላልፍህም እምነግርህ ማለት ነው።
የሸገሯ
አዎ ኃላፊነቱን ይውሰድ ነው በቃ። አሁን ላይ ማርዘሙ አያስፈልግም አይደለ ወዳጅ?
ሄኖክ ያልገባሽ ነገር አለ እኮ አሁን እኔና የሸገሯ የምንለው እኮ ትክክለኛ ርዕስ ነው። በቃ እኔና የሸገሯን
እሺ
ይውሰደን በቃ እሱ እውነት ካለው በቃ ጭማሪ ያስያዘበት ቦታ ላይ ክለብ የጠጣበት ክለብ ጋር ይውሰደን። በቃ እኔና የሸገሯ ነገር ስራም የፈለገውን ነገር መስዋዕትነት ከፍለን ለመሄድ ዝግጁ ነን። ገባሽ አይደለ?
አለን የትም የትም እንሄዳለን አብረን ነው አልኩህ እኮ። በቃ ራሱ ላይ እኔ አይደለሁም ብሎ ካመነ ራሱ ላይ
ስልኬን ምንድን ነው ያለው እሱ? ስልኬን ጭማሪ አስይዤው ነው ወይ ደግሞ ጠጥቼበት አስይዤው ነው። ስለዚህ እዛ ያሉ ሰዎች ናቸው comment የጻፉት እንጂ እኔ አይደለሁኝም የሚል ነገር ያቀረበው። ይሄ ወደ መግደሉ ምናምን ነገር ብዙም fair አይደለም። ሰው ተገደለ ብለን ድጋሚ ሰው ለመግደል አንሮጥም። በተለይ ከወንጀሉ ጋር ተባባሪነት የሌላቸው እነዚያ ሰዎች ግን በአግባቡ ግን መደረግ ያለባቸው ነገር መደረግ አለባቸው ብዬ አስባለሁ። ምክንያቱም የሚታረሙ ሰዎች አሉ። በጣም ብዙ comment ኦች እያየ ነው። ጠዋት ባቀረብኩላቸውም እያሳያችሁ ነበር። በጣም ባለጌዎች አሉ፣ የሚናገሩት ነገር እንኳን የማያውቁ።
ህጉ አስገድዶ መድፈርን ኢትዮጵያ ውስጥ ያበረታታል ስንል በምክንያት ነው። ይህን ዜና ስሙት።
የ5፣ 7ና 9 ዓመት ሶስት ህጻናትን አስገድዶ የደፈረ ግለሰብ በጽኑ እስራት
ሐምሌ 18 ቀን 2016 ዓ.ም በዋለው የወንጀል ችሎት በተከሳሽ ቢላል ወርቂቾ ላይ 16 ዓመት ከ6
እንግዲህ እንደሰማችሁት የ5፣ የ7ና የ9 ዓመት ህፃናትን የደፈረ አንድ ሰው በጽኑ እስራት እንዲቀጣ ተደረገ ነው የሚለው ዜናው። ስንት ዓመት መሰላችሁ የተፈረደበት? 16 ዓመት ከ6 ወር ብቻ ነው። ሶስት ህፃናትን የ7፣ የ5፣ የ7 እና የ9 ዓመት ህፃናትን አስገድዶ የደፈረ ግለሰብ በ16 ዓመት ከ6 ወር እስራት ብቻ ነው እንዲቀጣ የተደረገው። ይህም አሁን ህጉ አስገድዶ መድፈርን ያበረታታል፣ ህጉ እንዲሻሻል ጫና እናድርግ ስንል በዚህም ምክንያት ነው። አንድ ቪዲዮ ሰርተን ነበረ። ህጉ እንዲሻሻል ጫና እናድርግ፣ የኢትዮጵያ ህግ አስገድዶ መድፈርን ያበረታታል። እንግዲህ ተመልከቱ፣ ሶስት ህፃናትን አስገድዶ የደፈረ ግለሰብ በ16 ዓመት ብቻ ነው የሚቀጣው። በጣም በጣም ልል ነው፣ በጣም ልል ነው። በዛ ላይ ዳተኝነት አለ፣ የህግ አስፈጻሚ አካላት ዳተኝነት አለ፣ የሙስና ጉዳይ አለ፣ በቤተሰብ በምናምን መስራት አለ፣ ሊወጣ ሁሉ ይችላል። እና እንደዚህ አይነት ነገሮች ተደምረው ይመስለኛል እንደዚህ አይነት ችግሮች መስፋፋት፣ ህፃናት ላይ የሚደርሱ ጥቃቶች፣ ሴቶች ላይ የሚደርሱ ጥቃቶች እንዲበዙ ምክንያት የሆኑት። ሁላችንም አሁን በሄቨን ጉዳይ ንቅናቄ ተጀምሯል አይደል? እሱን በዋነኝነት ህጉ ላይ ጫና ማድረግን ማዕከል ያደረገ ብናደርግ መልካም ነው እንላለን። ህጉ መሻሻል አለበት። በዘላቂነት ጠንከር ያሉ እርምጃዎች የሚወስድ ህግ ሊኖረን ይገባል። እዚያ ላይ ጫና ልናደርግ ይገባል። የእውነት የእውነት።
አሁን እሺ ልጁ የሞት ፍርድ ተፈረደበት እንበል። ታውቃላችሁ ሀገሪቷ ላይ እስካሁን ድረስ የሞት ፍርድ ተፈረደው እንጂ ተፈጻሚነት የለውም የምናውቀው ነገር ነው። ስለዚህ main focus ኡ መሆን ያለበት ብዬ አስባለሁ። እኔ የሰው ብቻ አይደለም፣ ብዙዎች አይታችሁ ሶስት ህጻናትን ደፍሮ የተፈረደው በ16 ዓመት ነው። ተብሎ በአመክሮ ተብሎ ደግሞ ከግማሽ በላይ ይቀንስለታል። ተመልሶ በ8 ዓመት በ7 ዓመት ተመልሶ ይወጣ ይችላል። ተመልሶ ታዩታላችሁ ሰፈር ውስጥ ምንም አታመጡት። ወደዛ ነው አሁን እያደገ። እንደዛ ከሚሆን ህጉ ላይ focus አድርገን ቢሰራ ለነገኛም ዋስትና confidence እንዲኖር የሚያደርገው እሱ ነው ብዬ ነው የማስበው። ካልሆነ ግን ከንቱ ድካም ነው የሚሆነው። እኔ በደንብ አድርገን እኔ ከፍትህ ከሄቨን ውጭ ባለፈ ማሰብ አለብን። ብዙዎች በእንደዚህ ሁኔታ ውስጥ እየተሰቃዩ ያሉት። እስቲ ዘመድኩን ያለውን ነገር እንስማ። በጣም አናዶኛል በነገራችን።
ሄዱን ሲያዩ ይሄንን የቆየ፣ ይሄንን ፍርድ የተሰጠበትን፣ ይሄንን ያለቀ፣ ይሄንን የደቀቀ ነገር ይኸው ፍርድ ተሰጥቶ 25 ዓመት የተከሰሰና የተፈረደበትን ሰው እንደገና ወደ ሚዲያ በማውጣት በአንድ ጊዜ ይሄ የእኛ ህዝብ ደግሞ ግራ ቀኝ አይመረምርም። ሰው ችግር እንትን አለው። ምክንያቱም ሰው ልጅ አለው፣ ህፃን አለው፣ እህት አለው። ልጅቷ ታሳዝናለች፣ በጣም እንትን ናት፣ ታጓጓለች። እንኳን መግደል እንኳን መድፈር መቆጣት የማትመኙላት ህፃን ናት። ስለዚህ ይሄ ስሜቱ የማይነካል ሰው የለም። የኢትዮጵያ ሕዝብ ደግሞ ሃይማኖተኛ ነው። እስላም ይሁን ካቶሊክ ይሁን ፕሮቴስታንት ይሁን ኦርቶዶክስ ይሁን የሚፈራው አምላክ አለው፣ የሚፈራው ሃይማኖት አለው። ስለዚህ ይሄንን አጀንዳ አምጥተው እንትን አሉት። ምንድን ነው መሸፈን ነው የተፈለገው? አመት የቆየ የካቲት ላይ ፍርድ ያገኘ ነገር አሁን አምጥተው በየትም ያርጉ በየትም አምጥተው አጯጩኸው አደረጉ። ልጁ ያለው በማን እጅ ነው? በራሳቸው እጅ ነው። ልጁ ያለው የት ነው? እስር ቤት ነው ያለው። ልጁ ቢለቀው የሚለቀው ማን ነው? ራሱ መንግስት ነው። የተግባባ ነው። ለራሱ መንግስት ነው። ስለዚህ ይሄንን አጀንዳ ይዘው ደግሞ እንዲጮሁ የተደረጉት እነማን ናቸው? እኔ የሚያስቀኝን ነው የምነግራችሁ። መልእክት የሚልኩልኝ አሉ። አንተ ሌባ፣ አንተ ምናምን፣ አንተ ምናምን፣ አንተ ምናምን የሚሉኝ ሰዎች አሉ። ይረሱታል። እነሱ ጋር delete ያደርጉትና እንደ አዲስ friend ሆነው ለመምጣት ይፈልጋሉ። እኔ ጋር ግን መረጃው አለ። ልክ አንዱ ሰው ሲጽፍልኝ ማን እንደጻፈልኝ መቼ ምን እንዳለኝ አውቀዋለሁ። እኔ አውቀዋለሁ። Save አድርጌ ነው ያስቀመጥኩት። እና አዲስ ሰው ሆነው ይመጣሉ። ዘመዴ ይችን ልጅ አየሃት? ዘመዴ የደረሰውን ግፍ አየህ? ዘመዴ አንተ ብዙ ተከታይ አለ፣ ብዙ ሰው ይሰማሃል፣ እባክህን ለህዝብ አዳርሰው፣ እባክህን ምናምን አለው። እኔ ጅል አይደለሁም። እኔ ጅል አይደለሁም። እኔ አጀንዳ ሰጪ እንጂ አጀንዳ ተቀባይ አይደለሁም። እኔማ ያለፉትን 5 ዓመታት ያለፉትን 6 ዓመታት በወለጋ፣ በኦሮሚያ፣ በትግራይ፣ በአማራ፣ በደቡብ የዚህ ስርዓት የበላቸውን ያረዳቸውን ህፃናት አቅርቤ ዋይ ዋይ ሳስብል ነበር። ያኔ ያንን አቅርቤ ይሄ ትክክል አይደለም ብዬ ስናገር አንተ ሰላም የማትወድ፣ አንተ ህዝብን ከህዝብ የምታጋጭ፣ አንተ እንደዚህ የሆንክ፣ አንተ እንደዚያ ያረክ ይሉኝ የነበሩ ሰዎች ዛሬ ተገልብጠው የሄቨንን ተመልከተው፣ የሄቨንን እየው፣ ተመልከት የደረሰባትን ግፍ ይላሉ። ከዛ ደግሞ የሴቶችና ምናምን ጉዳይ ሚኒስቴር ማን እርጎጌ የምትባለው አወጥታ እውነት ነው ይሄን ነገር እናውቀዋለን፣ ትክክል አይደለም የተደረገው ትላለች። የሚያውቁትን ነገር ነው አጀንዳ አድርገው የሚያወጡት። እናትየዋ የደረሰባት ቁስል፣ እናትየዋ የደረሰባት ነገር በሙሉ ያማል፣ በደሉ ያማል፣ በደሉ ያማል፣ ያስለቅሳል። አሁንም ደግሞ እየተደረገባት ያለው ያስለቅሳል። ይሄንን የሴትዮዋን የዚችን እናት በደል የዚችን እናት ግፍ ለፖለቲካ ዓላማ ማዋል ግን ትክክል አይደለም። ይሄን ነው የምቃወመው። ትክክል አይደለም። ድምጿ መሰማት አለበት። ድምጿ እንኳን ተሰማ። ነገር ግን በዚህ ሰበብ የተደረገው ነገር እናትየዋ ስትናገር ሰምቻታለሁ። መጀመሪያ የትግራይ ሚዲያዎች ናቸው፣ የትግራይ ነፃ አውጪ ሚዲያዎች ናቸው ዜናውን ያወጡት። ምንድን ነው ጉዳዩ? አይታል። ከዛ የኦሮሞ ነፃ አውጪ ሚዲያዎች አወጡት። ከዛ የብልጽግና ሰራዊት አወጣው። እና መጀመሪያ የመሰለኝ እኔ እነዚህ ሰዎች ሲያወጡ ወንጀሉ ተፈጸመ የተባለው ባህር ዳር ስለሆነ okay፣ አማራ ክልል የሚሰራ ወንጀል ለማጋጋል፣ አማራ ክልል የሚሰራ ወንጀል ለማጯጯህ የመጡ ነበር የመሰለኝ። አይ በኋላ ሳየው ጨዋታው ሌላ ሆኖ አገኘሁት። ትግሬዎቹ እንደዛ የጮሁበት ዋናው ምክንያት የልጅቷ አባት አወት ይባላል። ጁንታ ተብሎ በትግራዩ ጦርነት ጊዜ ባህር ዳር ላይ የታሰረ የተንገላታ፣ ከዚያ በኋላ ወደ ትግራይ ወደ መቀሌ የሄደ ነው። አያችሁ፣ ስርዓቱ ራሱ የፈጠረው ማለት ነው። ደህና ተጋብቶ ከባለቤቱ ጋር የሚኖረውን አባት ያፋታ ስርዓት ነው ማለት ነው። የተቀመጠውን ልጅ የልጅ አባት ከአማራና ትግሬ ተጋብቶ ተጋምዶ ተዋልዶ የምንለው እዚህ ጋር ነው። ያፋታው ይህ ስርዓት ነው። የብአዴን አጫፋሪዎች፣ የብአዴን ሰዎች ሁለቱን አማራና ትግሬ አፋቱ። ልጅን ያለ አባት አስቀሩ። አባት ልጁን እየናፈቀ ሌላ ቦታ ተቀመጠ። እንግዲህ በትግሬና በኦሮሞ መካከል፣ በአማራ መካከል ከዚህ የበለጠ ነገር ነው የሆነው። ስለዚህ አሁን አባትየው ትግሬ ስለሆነ የትግሬ ነፃ አውጪ ሚዲያዎች ዋይ ዋይ አሉ። አሀ ትግሬነት ላይ እነዚህ ደግሞ የኦሮሞ ሚዲያዎች የአማራን ጉዳይ ማጉላት አንደኛው ሲሆን አሁን ደግሞ ለትግሬ ነፃ አውጪ አክቲቪስቶች የሚያቃጥሩ የሚገረዱ ስለሆነ አብሮ አጯጯሁት ማለት ነው። ጉዳዩ ፖለቲካዊ ነገር አላት ማለት ነው። እናትየውም ያለችው እንደዛ ነው። ልጄ አባቷ አጠገቧ ቢኖር ኖሮ እንዲህ አትሆንብኝም ነበር ብላ ነው ያለችው። አባትና እናት ያሏቸው ህፃናት አልታረዱም? ኢትዮጵያ ውስጥ አልታረዱም? ይሄ ነውረኛ ስርዓት ሁለት ህፃናትን ያረደ ኦሮምኛ ስለምትናገር መርማሪ ፖሊሱ ስልክ ይዞ ቪዲዮ ይዞ ሚሪንዳ እየሰጠ ማለት ነው። ስርዓቱ በህዝብ አይምሮ ላይ፣ በኢትዮጵያውያን አይምሮ ላይ
በጣም አስነዋሪ ነው። አንዳንዴ ሁሉ ነገር ከፖለቲካ ጋር ማያያዙ ተገቢ ነው ብዬ አላስብም። አንዱ ሞጣ ችግሩም የነበረው ይሄ ነበር። በነገራችን ላይ ወስዶ አንዱን ነገር ከፖለቲካ ጋር አላተመው። ሁሉ ነገር ከፖለቲካ ጋር መላተም የለበትም። አንዳንዴ እንደ ሰብአዊነት መጮህ ያለብን ነገር እንደ ሰብአዊነት እንጩህ። እስካሁንስ በዚህ ሚዲያ ላይ የፖለቲካ አቅርቤ አላውቅም። ግን የሰብአዊነት ሲሆን፣ ማህበራዊ ጉዳይ ሲሆን ግን እኔንም ስለሚመለከተኝ ጭምር እጮሃለሁ፣ እናገራለሁ። ዘመድኩን ያነሳቸው ሁለት ነገሮች ላንሳቸው። አንደኛው ለምንድን ነው እስካሁን ድረስ ያልጮኸው የሚለውን ነገር ስናነሳ ቅድም ተናግሬያለሁ፣ ትናንትናም በነበረ ቪዲዮ ተናግሬያለሁ። ወደ ሚዲያ የቀረበው መረጃው መቼ ነው? ሰው በሰማው ነገር ነው የሚጠየቀው። ሰው በሰማው ነገር ነው የሚጮኸው። ስለዚህ ሚዲያ ላይ የቀረበው ይሄ ዜና መቼ ነው ሲባል አሁን በዚህ ሳምንት ነው የቀረበው። ስለዚህ ባልተሰማ መረጃ፣ ባልተሰማ ሚዲያ፣ የደረሰባትን ግፍ ባልተናገረችበት እንዴት ብለን ነው ሰው ሊጮህ የሚችለው? አንደኛ እሱ ነው። ስለዚህ መታወቅ ያለበት ይሄ መረጃ የወጣው በወጣ ሰዓት ላይ ሰው ጩኋል። ስለዚህ መረጃው ይውጣና ሰው ይጩህ፣ completely ችግር የለብኝም። መረጃው ግን ስላልነበረ ነው እስካሁን ዝም የተባለው። አንደኛ እሱ ነው። ሁለተኛ አባቱ ትግራይ ነው ተብሎ፣ ስለዚህ አዎ ትግሬ ነው፣ በእናቱ ግን አማራ ነው። ይሄ ሰው አባት የተባለው በእናቱ አማራ ነው። I don't know ለምን ሁሉን ነገር ከፖለቲካ ጋር ማወሳሰብ እንደተፈለገ ግን መድኃኔዓለም ክርስቶስ ይወቅ። ማንም share ያድርገው። አሁን የኔን ቪዲዮ ትግሬዎች share ስላደረጉት እኔ ትግሬ ነኝ ያስብለኛል? የኔን ቪዲዮ ኦሮሞዎች share ስላደረጉት ስለዚህ ኦሮሞ ያንተን post ኦሮሞዎች ቀድሞ post ስላደረጉት ኦሮሞ ያስብለኛል? ወይ ደግሞ አማራዎች ብዙ share ስላደረጉት ስለዚህ ይሄ ልጅ ጸጋዬ አማራ ነው ሊያስብለው ነው? ሶስቱንም አይደለሁኝም። ደስ የሚለው ነገር ግን ሰው ስለሆንኩኝ፣ ልጅ ስላለኝ፣ ሚስት ስላለችኝ፣ እናት ስላለኝ፣ እህት ስላለኝ ግን እጮኻለሁ። ነገ በእኔ ላይ እንዳይደርስብኝ እጮኻለሁ።
ብላቴናዋ ደም ዛሬም ይጣራል። ሁላችንም ስለ ሄቨን የበኩላችንን ድምፅ ልናሰማ ይገባል። ይህ ሰው የሚገባው ሞትና ሞት ብቻ ነው። ፍርዱ በስርዓቱ እስካልተሰጠ ድረስ ስለ ሄቨን መጮኻችንን አናቆምም።
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ።
ስለዚህ የክልል ፍርድ ቤት፣ የአማራ ክልል ፍርድ ቤት የማይችለው ከሆነ ወደ ላይ ማምጣት ይቻላል። ቀላል ነገር ስለሆነ ማለት ነው።
ብላቴናዋ ሄቨን ትጣራለች። ምስኪን እናቷ ታነባለች። የፍትህ ያለህ እያለች ትጮኻለች። እንባዋን የሚያብስላት፣ ፍትህን የሚያረጋግጥላት ግን የህግ አካል ሊገኝ አልቻለም። ምክንያቱም የህግና የፍትህ አካላት ከሰው ይልቅ ገንዘብን የመረጡ፣ በጉቦ የተጨመላለቁ ስለሆኑ በአራቱም አቅጣጫ የኢትዮጵያ እናቶች እያለቀሱ ይገኛሉ። ሄቨን የኢትዮጵያን ህፃናቶች ትወክላለች። የሄቨን እናት ደግሞ የኢትዮጵያውያንን እናቶች ትወክላለች። እናቶቻችን ዛሬ ጧሪ ቀባሪ አጥተው እንባቸው አልደርቅ ብሎ ደረታቸውን እየደቁ እያለቀሱ ይገኛሉ። ዛሬ አስፈሪ ትውልድ በሀገራችን እየመጣ እንዳለ ይሰማኛል። ወንድ ከሴት ሳይል ሳይመርጡ አሳደው የሚደፍሩ፣ የሚረሽኑ፣ ለገንዘብ ብለው የሚያግቱ፣ የወንድማቸውን ደም የሚጠጡ አስፈሪ ፈሪሃ እግዚአብሔር የሌላቸው እየመጡ እንዳሉ ይሰማኛል። ይህንን ደግሞ ሀገርን ከማስጌጥና ከማሳመር ባሻገር ሕግን በማጽናት፣ ፍትህን በመስጠት ሀገር እንደ ሀገር እንድትቀጥል ማድረግ የሚገባው ክፍል አትኩሮ ስራውን እንዲሰራና ፍትህን እንዲያረጋግጥ እንጠይቃለን። ለሄቨን ፍትህ ሰጥታችሁ የእናቷን እንባና የኢትዮጵያውያን እናቶችን እንባ እንድታብሱ እጠይቃለሁ። ፍትህ ለሄቨን።
ሰላም ጤና ይስጥልኝ። ጋዜጠኛ መላኩ ብርሃኑ ለ9 ዓመታት ያህል በአዲስ አበባ ፖሊስ ኮሚሽን ውስጥ በጋዜጠኝነት ሰርቷል። በወቅቱ እንግዲህ በርካታ ከመደፈር ጋር የተያያዙ ጉዳዮችን ሲከታተል ነበር። ከህፃን ሄቨን ጋር በተያያዘ ይችን ህፃን የደፈራት ህጉ ነው ይላል።
ጽሑፉን እንደሚከተለው አቅርቤላችኋለሁ። ሀሳባችሁን አጋሩ። ሕፃን ፌበንን ደፍሮ የገደላት ሕጉ ነው። ከዚህ ቀደም ሃና ላላንጎ የተባለች የ16 ዓመት ታዳጊ በጠራራ ፀሐይ ሰው ባለበት ስፍራ 5 ቀን ሙሉ በአምስት ወመኔዎች ተደፍራ ስትሞት ሃናን የደፈራት ማህበረሰቡ ነው ብዬ ተሟግቼ ነበር። አዎ፣ ሃና ላይ ያ ሁሉ ስቃይ ሲደርስ ምንድነው ማናት ያላለ ዳር ተመልካች ሰው ሁሉ ከደፋሪው አይተናነስም። ስትሞት ግን ዋይታውን ሁሉም ተቀላቀለ። ብዙ ሴት ልጆቻችንንና እህቶቻችንን እንዲህ ላለ ሰቅጣጭ የመድፈር ወንጀል ጭዳ ሲሆኑ እያየን እንዳላየን እየሆንን ምን አገባን እያልን ለጉዳትና ለሕይወት መጥፋት ያበቃቸው እኛው ራሳችን በጅምላ ማህበረሰብ ተብለን የምንጠራ ጉዶች ነን። ለአሁን እንለፈው እንጂ ብዙ ምሳሌ መጥቀስ ይቻላል። አሁን ደግሞ ይህችን ለማየት የምታሳሳ ሕፃን የደፈራትና የገደላት ወንጀለኛው ብቻ ሳይሆን ሕጉም ጭምር ነው ላለሁ እኔ። አንዳንዴ እድል ገጥሟቸው ሚዲያ ላይ ወጥተው የሁሉን ቀልብ የሚስቡና የማይዘልቅ ዘመቻ የሚዘመትላቸው ያስገድዶ መደፈር ተጎጂዎች አሉ። ወደ ኋላ የፌስቡክ ፖስታችንን ዞር ብለን ብንፈትሽ ለስንቶቹ ፍትህ እያልን እንደጠየቅን ያስታውሰናል። ዘመቻችን ከአንድ ሰሞን የማያልፍ እየሆነ እንጂ ከሕፃን ፌቨን በፊት ለብዙዎች ሕፃናት ጉዳት ፍትህ ብለን ጮኸን እናውቃለን። ግን ሲያልፍ እንረሳዋለን። እንደገና ሌላ ሲመጣ ደግሞ እንደ አዲስ እንረባረባለን። 9 ዓመት ሙሉ አዲስ አበባ ፖሊስ ኮሚሽን ቁጭ ብዬ ያየሁት ወንጀል ብዛት፣ ሰቅጣጭነትና አይነት ተነግሮ አያልቅም። በተለይ ደግሞ በአብዛኛው በሴት አልፎ አልፎ ደግሞ በወንድ ሕፃናት ላይ የሚፈጸሙ አረመናዊ ጾታዊ ጥቃቶችን እስኪያንገሸግሸኝ አይቻለሁ። ብዙዎቹን ከነ ወንጀለኞቹ በቲቪ አቅርቤያቸዋለሁ። የዛሬ 20 ዓመት አካባቢ እናቷ ወጣ ስትል ጠብቆ ቤት በመግባት የ10 ወር ሕፃን፣ 10 ወር ነው ያልኩት፣ ደፍሮ በደም ስትጠመቅ አጣጥቦና ድርጊቱ እንዳይነቃበት በምላጭ ብልቷን ተልትሎ ምላጭ ቆረጣት ያለ ጎረቤት ወንጀለኛ ዛሬም በሕይወት አለ እኮ። እሷስ እንጃ ሆስፒታል ሄጄ ሳያት ኮማ ውስጥ ነበረች። የአባትየው የቁጭት እንባ ዛሬም ድረስ አይኔ ላይ አለ። በአንድ HIV እንዳለበት በሚያውቅ አከራይ ተደፍራ በሽታው የያዛት የ8 ዓመት ሕፃን አውቃለሁ። 18 ዓመት ብቻ ተፈረደበት። የ3 እና የ6 ዓመት ሕፃናት ልጆቿ በሰፈር ጎረምሳ ተደፍረው በጨብጥ በሽታ ሲሰቃዩ ፍርድ ቤት ቆማ ታነባ የነበረች እናት አውቃለሁ። 13 ሕፃናትን ጫካ እየወሰደ የደፈረና 16 ዓመት ብቻ የተፈረደበት ሰውም አውቃለሁ። የታመሙ እናቷን ለመርዳት በ50 ብር የቤት ሰራተኛ ሆና ለመቀጠር ሰሜን ማዘጋጃ የሄደች የ12 ዓመት ሕፃን ደላሎች ጋር ብትቆም እቀጥርሻለሁ ብሎ በወሰዳት የሁለት ልጆች አባት ዮናስ ፔንሲዮን በሚባል መኝታ ቤት ውስጥ በአሰቃቂ ሁኔታ ተደፍራ በደም ተጨማልቃ ያየኋት ቀን ራሴን ስቼ ልወድቅ ምንም አልቀረኝም ነበር። ለሚስቱ የታሰርኩት በቼክ case ነው ማለቱን ስሰማ በንዴት ሚስቱን ቢሮ ድረስ ጠርቼ የባሏን ጉድ ዘግዝኬ መናገሬን አልረሳውም። በሕግ ጥፋት ቢሆንም እኔ ግን ደፍሬ ያደረግኩት። እንዲህ ያለ ሰው ነገ ልጆቹንም ይደፍራልና አብሮ መኖር ኃጢአት ነው። ይህን ፕሮግራም ማታ በቴሌቪዥን ያየ አንድ ጠበቃ በማለዳ ቢሮ የመጣና እየተንቀጠቀጠ ከቦርሳው ውስጥ ሽጉጥ አውጥቶ የሕግ ባለሙያ ነኝ፣ ሴቶች ልጆች አሉኝ፣ ይህንን ደፋሪ ባገኘው አልከሰውም፣ እገለው ነበር። እንዲህ ያሉ ሰዎችን ሕግ አያስተምራቸውም ሞት ካልሆነ በቀር ያለኝ ትዝ ይለኛል።
አዎ፣ ህግ አያስተምራቸውም። በነገራችን ላይ እነዚያ ሰዎች ህግ አያስተምራቸውም። የለመደ ደግሞ ተመልሶ ተመላልሶ መልሶ ተመላልሶ ያደርጓል እንጂ አያፍርበትም። 16 ህፃናትን የደፈረ ሰው 16 ዓመት የፈረደበት፣ 16 ህፃናትን የደፈረ ሰው ታዲያ ህጉ አያበረታታም ነው የምትሉት?
ውድ ኢትዮጵያውያን፣ የህፃን ፌቨንን ግድያ በተመለከተ ህጉ ምን ይላል፣ ስህተቱ የተሰራው የቱ ጋ ነው የሚለውን እናያለን። ጠበቃና የህግ አማካሪ ኤፍሬም ተካልኝ ይባላለሁ። ይህ መልእክት በመላው ዓለም ላሉ ኢትዮጵያውያን እንዲደርሳቸውና ሀሳቡን በደንብ share እንዲያደርጉት copy link share አድርጉላቸው። ስህተቱ የተሰራው አቃቤ ህግ ጋ ነው። አቃቤ ህግ ጋ ነው ብዬ ያመንኩበት ምክንያት ሞት ያልተፈረደበት ምክንያት አቃቤ ህግ ጋ መሆኑን ይሆናል ብዬ ያሰብኩበት ምክንያት የክስ ቻርጁን ስላላየው ነው ይህን የምላችሁ። ይህ ገዳይ በሁለት አንቀጽ ነው መከሰስ የነበረበት። የመጀመሪያው አንቀጽ አስገድዶ በመድፈር በ627፣ በወንጀለኛ መቅጫ ሕግ ቁጥር 627 እስከ 25 ዓመት የሚያስፈርድ ክስ ነው። ፍርድ ቤትም የዚህን ጣራ ፈርዶበታል። ሁለተኛው አንቀጽ መከሰስ የነበረበት በሁለት አንቀጽ ነው። በወንጀለኛ መቅጫ ሕግ 539 መሰረት ሆን ብሎ አስቦበት የሰውን ሕይወት በማጥፋት ወንጀል፣ ሌላውን ወንጀል የቀድሞ የሰራውን ወንጀል ለመፈጸም ሆን ብሎ ሌላ የመግደል ወንጀል ስለፈጸመ በግድያ ወንጀል ደግሞ መከሰስ ነበረበት። ስለዚህ አቃቤ ሕግ በእነዚህ ሁለቱ ክስ መክሰስ ብቻ ሳይሆን በክሱ መሰረት አጠናክሮ ማስረጃ አቅርቦ ፍርድ ቤቱን አሳምኖ ማስረዳት መቻል አለበት። ስለዚህ ፍርድ ቤቱ አስገድዶ መድፈር ጣሪያው 25 ዓመት ነው። ጣሪያው ተሰጥቶታል። በግድያው ደግሞ አቃቤ ሕግ ክስ መስርቶበት በግድያው ደግሞ በማስረጃ ተጣርቶ ሲደረግ የሁለቱ ሲሟላ በማስረጃ ሲጣራ ሞት ፍርድ ያስፈርዳል። በኢትዮጵያ ውስጥ ደግሞ እስከ ዛሬ ብዙ ሁለት ሶስት ሰዎች አይሆኑም ሞት ፍርድ ተፈርዶባቸው ተፈጻሚ ሆነው። ምክንያቱም የኢትዮጵያ ሕግ አንድ ሰው ሞት ከተፈረደበት በኋላ የሀገሪቱ ርዕሰ ብሔር ወይም ደግሞ ፕሬዝዳንት ይህን ጉዳይ አምኖበት ከፈረሙ ነው ሞት ፍርድ የሚፈረደው እንጂ ብዙ ሰዎች ላይ ሞት ተፈርዶ ተፈጻሚ የሆነው በኢትዮጵያ ታሪክ በእኔ እድሜ ሶስት ሰው አራት ሰው አይሆንም። ስለዚህ ዞሮ ዞሮ ምን ልላችሁ ነው፣ ክሱ ላይ አቃቤ ሕግ በሁለት ክስ መክሰስ ነበረበት። አንድ በግድያ፣ ሁለተኛ በአስገድዶ መድፈር። አሁን ግን የአስገድዶ መድፈሩ ጣሪያ ተሰጥቶታል። የሞት ፍርድ ግን እንዳይፈረድበት አቃቤ ሕግ ያንን የሞት የግድያ 539ን አቅርቦ ማስረጃ፣ አጥጋቢ ማስረጃ ቢያቀርብ ኖሮ የሞት ፍርድ ይፈረድበት ነበረ። ሁለተኛ ደግሞ ትልቁ ስህተት በይግባኝ እንኳን እንዳይስተካከል አቃቤ ሕግ ይግባኝ የመጠየቂያ ጊዜው አንድ ወር ነው። እንዲህ አይነት ፍርድ ሲፈረድ በአንድ ወር ውስጥ ጠይቋል ወይስ ይሄንን ይግባኝ ፍርዱ ልክ አይደለም ብሎ፣ ይሄ ካልሆነ ደግሞ ይሄም ደግሞ ሌላ ስህተት ነው። ስለዚህ የኔ ያለኝ የህግ እውቀት የዚህን ያህል ነውና እስቲ ሌሎች ባለሙያዎችም አስተያየታችሁን ስጡበት። ጠበቃና የህግ አማካሪ ኤፍሬም ተካልኝ እባላለሁ። አመሰግናለሁ።
ኤፍሬምን ከልብ እናመሰግናለን በእውነት። ይሄ ደግሞ ሌላ case ነው አይደለ? ከዚህ በኋላ ደግሞ መጠየቅ እንኳን ማይችል አድርጎታል። የትኛውን የተበዳይ ወገን አቃቤ ሕጉ በሰራው ስህተት ምክንያት እንዳይጠይቁ ጭምር ነው ያደረጋቸው። በጣም ችግር ነው በእውነት ለመነጋገር፣ በጣም ነውር ነው። እስቲ ቅድም ብያችሁ ነበር፣ ዓለም አቀፉን ጉዳይ የተሰራ ነበር፣ በተለይ በእንግሊዝኛው የተሰራ ነበረ የሚለው ነገር እንመለከታቸዋለን።
ሰላም guys, this video is gonna be a little bit different than my normal content because we're gonna be talking about something very serious that's happening in Ethiopia right now. I want everybody to know about it and just tell as much people as you can about this story because it's not being talked about enough. And I'm not doing it in Amharic because every single Ethiopian should be knowing what's happening and sharing it already. So I'm gonna make this for the other people that don't understand Amharic. This case is about, I think you can see her on top. I'm gonna put a picture. That's Heaven, and this is her mom. And this disgusting human being, I'm gonna tell you what he did. Heaven is 7 years old and she lives with her mom in this compound. She has one sibling, and her mom is a single mom. And she is a nurse. Her mom is a nurse. She went to work one day, and this disgusting, excuse for a human being, he took advantage of the fact that she is there alone and her mom is not there. He took this girl, SA'd her, raped her, and mutilated her, and unalived her. This man that watches this little girl grow up every single day, lives in the same compound as her, did the most horrific thing you can imagine. Her little 7-year-old body was SA'd so bad that her spinal cord was out of her body and visible. That's how bad this man abused her. And as if that was not enough, to make it look like an accident, he took a razor blade and cut up her little 7-year-old body. What kind of monster is this? What kind of animal is this? And if that was not so bad, his sisters helped him put berekina, bleach on her body to make it look like, I don't know, like there was no handprints or Fingerprints or something on her to make it look like an accident. And then after all that was done, they put her clothes back on and put her on her mom's doorstep for her mom to find. And her poor mom, imagine what she's going through. There are people out there blaming her for leaving her daughter alone in the compound. And as a person that grew up with a single mom, that is normal. My mom has to work for me to survive. She's doing that for her daughter and for her other child to survive.
እስቲ ሌላዋን ደግሞ እንመልከታት።
I just got back from work. So let's talk about the 7-year-old Ethiopian girl that was murdered and raped in her own home. So Heaven is a 7-year-old Ethiopian girl that was raped and murdered about a year ago. Now, any information on this case I have received solely from locals, because anytime I would try and go on the internet to find more information on this, I would come up empty, which I find very absurd. So I would first like to thank all the people that have translated videos for me, that have translated posters and given me information. That's why I also want to put a disclaimer that if I have made any mistakes in the facts, please don't be afraid to kind of correct me in the comments.
በደንብ በሰፊው አብራርተዋለች። እስቲ ከፍትህ አንጻር ኢቲቪ ደግሞ ቅድም ሰርቼላችኋለሁ፣ ድጋሚ ነው በሌላ ጠበቃ ደግሞ በደንብ አድርጋ ሰፋ አድርጋ ያብራራችኋለች። እስቲ እንመልከታት።
ወንጀል አይነቶች ወይ እንደ ሞባይል ንጥቂያ ሌላው ሰው የሚያያቸው ምናምን አይደሉም። በበቂ ጥንቃቄ መሰራት ያለባቸው ናቸው። እንግዲህ እኔ አሁን ዛሬ ነው ያየሁት እንትኑ ቪዲዮውን የሴትዮዋን እና even ማስረጃ ስትሰበስብ የነበረችው ራሷ ባለጉዳዩ ናት። ፖሊስ እኮ ተገቢውን ስራ አልሰራም እዚህ ላይ፣ ማለት ፍትህን ለማምጣት እሱ አይደለም እዚህኛው ፍርድ ቤት ይጻፍልኝ፣ እዚህኛው ሕክምና ቦታ ጻፉልኝ ያለች መሄድ የነበረባት ማለት ነው። ልክ ፖሊስ ተገቢውን እንትን ፖሊስ ተገቢውን ማጣራት አላደረገም ማለት አቃቢ ሕግ በተገቢው መንገድ ወይም ደግሞ መጥቀስ ያለበትን አንቀጽ ጠቅሶ ለፍርድ ቤት እንዳያቀርብ እድል ይፈጥራል ይሄ ማለት ነው። So ከዛ በኋላ ምንድን ነው የሆነው? አቃቢ ሕግ ደግሞ ክስ መስርቷል። እኔ አሁን በዋናነት አቃቢ ሕግም ስለነበርኩኝ መተቸት የፈለግኩት እሱን part ነው። ክስ ሲመሰረት ለ13 ዓመት በታች የሆኑ አንቀጽ አይደለም እዛ ላይ። እኔ እንግዲህ የሆነ ቦታ ላይ ተለጥፎ ነበር፣ በኋላ ተነስቷል። መጀመሪያ የተጠቀሰው አንቀጽ ግን ከ13 ዓመት እስከ 18 ዓመት ሊቀጣ በሚችል ነው። ፍርድ ቤቱም ይሄንን ቀይር ወይ ፍርድ ቤቶች የሆነ ቦታ ላይ ላሻሽሉ ሊሉ የሚችሉበት ቅጣቱ ዝቅተኛ ከሆነ ነው እንጂ ቅጣቱ ከፍተኛ ከሆነ አሻሽል ሊል አይችልም። የሚችሉባቸው አግባብ አለ፣ የማይችሉባቸው አግባብ አለ። ሰው አቃቢ ሕግ መጀመሪያውንም ሲከስ ክሱን በዛ አግባብ ነው ክርክሩ ክሱን ያቀረበው ማለት ነው። ሰው ገና ከመነሻው ስህተት ነበረው የተጠቀሰው አንቀጽ። ቀጥሎ ምን መጣ? ተደራቢ እንትኖች ተደራራቢ ወንጀሎች ነበሩ። መደፈር ብቻ አይደለም የተደረገው፣ ተቃራኒ የሆነ በፊንጢጣዋ በኩል ግንኙነት የተደረገባት መሆኑን ማስረጃዎቹ ያስረዳሉ። እሱ ሌላ አንቀጽ ነው ያለው፣ ራሱን የቻለ ሌላ የሚያስቀጣ አንቀጽ ነው ያለው። እሱ አልተጠቀሰም። እንደውም ጨርሶ እሱን በተመለከተ ክስም አልቀረበም። እኔ እንግዲህ ምናልባት አሁን ካለኝ መረጃ ተነስቼ ነው። ምክንያቱም social media ላይ ተለጥፎ የነበረው የመጀመሪያ የተጠቀሰው አንቀጽ ማንኛውም ከ13 ዓመት እስከ 18 ዓመት መድፈር ሲደርስበት የሚደርሰው አንቀጽ ነው ተከሶ የቀረበበት ማለት ነው። እሱ ስህተት ነበረው እና ከዛ በኋላ ደግሞ አሁን እንዳልኩሽ ይሄ ነውረኛ የሆነ ተግባር ሲፈጸም እሱ አንቀጽ totally ተጠቅሶ ክስም አልቀረበም። ሶስተኛው ደግሞ በግድያ ቀርቧል። በኋላ መጀመሪያ አቃቤ ሕግ ሶስቱን ማጣምሮ ማቅረብ ሲገባው ያላቀረባቸው ብዙ ነገሮች ናቸው። በዚህ ምክንያት ፍርድ ቤቱ ትክክለኛ ነገር ላይ እንዳይደርስ እድል ፈጥሯል የሚል እምነት አለኝ።
ስለዚህ እነዚህ ነገሮች መስተካከል አለባቸው፣ ያነሱት ማለት ነው።
መስተካከል አለባቸው
እንግዲህ ካለን ሰዓት አኳያ በተለይ እንደው በጣም ባጭሩ የሚያነሱልኝ የሞት ፍርድ የሚበየነውና የሚፈጸመው ምን አይነት ድርጊቶች ሲደረጉ ነው? ተያያዙ ወንጀሎች ተደራራቢነት ሲኖርስ ምን ሊደረግ ይገባል የሚለው እንደው ካለን ሰዓት አኳያ በጣም ባጭሩ በአንድ
እሺ። እንግዲህ በግልጽ በሞት ይቀጣል ተብሎ ሲደነገግ የሞት ቅጣት ይወሰናል። ተደራራቢ ሲሆኑ ደግሞ ቅጣቶቹ በራሱ ማክበጃ ምክንያት ሲኖራቸው፣ ለምሳሌ መከላከል ማትችል ሲሆን፣ ወንጀሉን ለማጥፋት ተጨማሪ ድርጊቶች ሲደረጉ፣ አሁን ይሄን አይ እንደው እቺ ልጅ ብትኖር በህይወት ታጋልጠኛለች ብሎ ከሆነ የገደላት ሌላ ተጨማማሪ ነገሮች ነበራቸው ማለት ነው። ስለዚህ እነዚህ ነገሮች ሲኖሩ የሞት ቅጣት እንዲወሰን ሕጉ በግልጽ ያስቀመጣቸው ነገሮች ወይም ደግሞ ማክበጃ ብሎ በግልጽ ያስቀመጣቸው ነገሮች ስለነበሩ በዛ አግባብ ሊታዩ የሚገባ ነገሮች ነበሩ የሚል የኔ የራሴ ምልከታ አለኝ ማለት ነው።
መልካም። ወይዘሮ አዲስ መሐመድ የጠበቃና የሕግ አማካሪ፣ እጅግ አድርገን እናመሰግናለን ለቆይታችን። መልካም ጊዜ።
እንግዲህ የጠበቆች ማህበር ምንድን ነው ያለው? የሚያስፈልገው ማናቸውም እገዛዎች የምናደርግላቸው ከሆነ እኛ ማድረግ እንችላለን ብለዋል። ለዚህም ደግሞ ትብብራቸው ከልብ እናመሰግናለን። ምናልባት አዲስ መረጃዎች ካሉ በአዲስ መረጃዎች እመለሳለሁ። እስከዛ ድረስ ቸር ቆዩ።